አሰላም አለይኩም ወራህመቱላሂ ወበረካቱ። የረበና ሰላም በእናንተ ላይ ይሁን ብያለሁ። እንዲሁም ክርስቲያን ወገኖቼ ሰላም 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 ብያለሁ። ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? የት ናችሁ? ወዴት ናችሁ? ወዴት ነው ጉዞ? እምን ላይ ናችሁ? ኢትዮጵያ ሀገራችንን ሰላም ያደርግልን፣ ሙስሊሞችን አላህ ሱብሃነሁ ወተዓላ ይጠብቅልን። እንዲሁም ክርስቲያን ወገኖችን ቅን የሆኑትን አላህ ሱብሃነሁ ወተዓላ ይጠብቃቸው፣ ቅን ያድርገን። ከመብላላት ከመስበሳችን ጦርነት ከመክፈት አላህ ሱብሃነሁ ወተዓላ ይጠብቀን። ቲክቶክታቶች ጨርሰው ተዘግቶባቸው እንደገና follow አድርጉን እያሉ ነው። እነ ኩኪ እነ ኢንቱ እነ ማድረኤሽ ያው ታክ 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 እያሉ እጃችን እያደከሙ ነው ማለት ነው። ይህን ሁላ የሚያደርገው ማን ነው የሚለውን እንግዲህ አላህ ሱብሃነሁ ወተዓላ ያውቀው። Account እየከፈቱ እያዘጉ ነው ይባላል ማለት ነው። እርግጥ እኔ ታዋቂ አይደለሁም። ታዋቂ አይ ታዋቂ አይ ታዋቂ እና እነ ኢንቱ ማሻአላህ ተባረከላህ አለይሁም። እርግጥ ኢንቱ እንደኛው ሰለምቴ ነች፣ ማሻአላህ ተባረከላ ናት። በጣም ደስ የምትል ልጅ ነች ማለት ነው። ያው በሃይማኖታቸው ወደ ላይ በቃ ስላሉና እጅ አንሰጥም ሙስሊም እንጂ ሙስሊም ሁነን እንጂ የምንሞተው አንሸነፍም ስላሉ እነ ኮኪ እነዛም እነዛም እየተዘጋባቸው ነው ማለት ነው። ያው አድርጎ ዜሮ ያስቀረውን ማለት ነው። ከዛ ዋጥ ያደርገዋል ወደ ውስጥ። ይሄን የሚያደርጉት account እየከፈቱ እየላኩባቸው ማለት ነው። እንግዲህ አላህ ሱብሃነሁ ወተዓላ ይጠብቃችሁ፣ ቻይናላችሁ ከመዘጋትም ከቲክቶክም ከዩቱብም ማለት ነው። አላህ ይጠብቃችሁ፣ ምቀኛን ያርቅላችሁ፣ ደግ ነገር ያቅርብላችሁ ብያለሁ። ዛሬ ስንት ነገሮች ሁለት ነገሮች ይዤ መጥቻለሁ። ታጠቅ ሚዲያ የሁሉም አባት የሁሉም ወንድም ወዴት ጠፋ ለሚለው ታጠቅን ምን አገኘው፣ ምን አጋጠመው፣ የት ሆኖስ የጠፋው ለሚለው ጥያቄ ወሎ ሚዲያ በዝርዝሩ ይዘረዝርላቸዋል። በትንሹ ደግሞ እኔ ዘረዝራለሁ ማለት ነው። በስልክ ጥሪ አናግሮት ነበረ። ታጠቅ ሜዳ ጠፍቶብን ነበር ሰሞኑን ዜና ለምን አቀርብም እያልኩኝ እኔ ራሴ ግራ ገብቶ ነበር ማለት ነው። ወሎ ሜዳ ላይ ተለቋል ማለት ነው። ሙሉን ወሎ ላይ ማየት ትችላላችሁ። ታጠቅ ሜዳ ኢድ እስከ ኢድ የሚለውን ፕሮግራም እንትን ተደርጎ ነበረ ማለት ነው። Group አላቸው ኢድ እስከ ኢድ የሚለውን ፕሮግራም ማለት ነው። እና በጣም ደስ የሚል ነበረ። ለዛ ብለው ወሎ ዩቱብ እሱም ኢትዮጵያ ገብተው ነበረ። ወሎ ዩቱብ እንኳን ሌባን ሌባ አይሰርቀውም እያለ ነው። ምን አጋጠመው ታጠቅን ኢትዮጵያ ከገባ በኋላ ኢትዮጵያ እንዴት አድርጋ አስተናግዳቸው እንበል። ሀይኛ ኢትዮጵያ እኛ እኮ ንጹህ ኢትዮጵያውያን እኮ ነን። ኪስላ በማድረግ የምናስተናግድ ኢትዮጵያውያን እኮ ነው። እንደኛ አይነት ኢትዮጵያዊ ይገኛል? አሁን የትም ብትሄዱ አታገኙም። እኛ እኮ ኢትዮጵያውያን ንጹህ ኢትዮጵያዊ እኮ ነን። ሀይ ሌቦ እና ምን ቢያጋጥመው ጥሩ ነው? የኢዱን እያስተናገደ ወደዛ እያለ ኢድ ሶላት እየተሰገደ እንደ ማንኛቸውም ሰው ከጎኑ ያሉትን ሁሉ ጋር አማን ነው ብሎ እሱ ደግሞ የጀብ ኪስ ውስጥ እንደ አረቦች ከቶ ቀጭቋ ሲል እሱ ያደረገው ማለት ነው። እዚሁ ሳውዲ አረቢያ ጅዳ ውስጥ ያለ መስሎታል፣ አሊያ መካ ውስጥ ያለ መስሎታል። አያቅ ኢትዮጵያ መግባቱን ረስቶታል መሰለኝ። አጅሬ ሌባ ሆዬ ርክ ሳታለፈኝ ምን አትለይ ብሎ ላጣርጎ ስልኩን ስርቅ ውስድ ያደርግበታል። ምስኪን በጣም ነው ወላሂ ያዘን ነው ማለት ነው። ሀቂቃ ግን ተመልሶ ብቅ ብሏል ደግሞ አልሐምዱሊላህ። በዚህ አይነት ማስጠንቀቂያ ተሰጥቶናል። እኛ ኢትዮጵያኖች በተለይ ደግሞ እንደኛ አይነቶች ምስኪኖች መጠንቀቅ ግድ ይልብናል ማለት ነው። አንደኛ password ኣችን ላናውቀው እንችላለን። ኢሜላችንን በቅንጭላታችን ላናሐፍስ እንችላለን። እንዲህ አይነቱ አሁን ኢሜሉን በቅንጭላቴ አላሐፈስኩም። ይሄ ነገሮች ሊያጋጥሙ ይችላሉ። ስለዚህ ሌብነት ኢትዮጵያዊ ሌቦች ነን። ምክንያቱም በሌብነት ስራ የተሰማራ ብዙ እህቶች ወንድሞች ጢቅ ናቸው፣ ነፍ ናቸው ማለት ነው። ነፍ ናቸው። ስለዚህ ጥንቃቄ እንድናደርግ ወሎም ታጠቅም በዚሁ አጋጣሚ ምክር ሰጥተውናል፣ ምክር ለግሰውናል። ሙሉን ገብታችሁ ዩቱብ ላይ ማየት ትችላላችሁ። እኔ ቀንጨፍ አድርጊያለሁ ትንሽ እና አላህ ሱብሃነሁ ወተዓላ ታጥቅዬን አላህ ይጠብቅልን። እንኳንም አንተ ተረፍክ። ስልኩ ቢሰረቅም ምንም አይደለም። እርግጥ ላታዳምጠኝ ትችላለህ፣ ነገር ግን አንድ ቀን ሊደርስ ይችላል። ኢንሻአላህ ቢስሚላህ ተዓላ አላህ ይጠብቅህ። ምርጥ ሙስሊም ጀግና ወንድማችን ነህ። አክባር ታመጣልን ከእስር ቤትም ከሁሉም ቦታ ምስኪኖችን ትረዳልናል፣ የወደቀን ታነሳልናለህ። አላህ ሱብሃነሁ ወተዓላ ረጅም እድሜ ይስጥህ፣ ሰላምህን ብዝት ያድርገው እላለሁ። ክፋትን ሳይሆን ደግነትን አላህ ያስተምር። ሌባው ደግሞ እራሱ በራሱ እጅ አንጥቶ እኔ ነኝ የወሰድኩት ብሎ የሚመልስ አላህ ሱብሃነሁ ወተዓላ ያድርገው። በዚህ የተነሳ ምንም ነገር የማይበሰቃቀልብህ፣ ምንም ነገር የማይበላሽብህ ያድርግልህ። ታጠቅዬ እንወድሃለን። ከኛ በላይ ደግሞ አላህ ሱብሃነሁ ወተዓላ ውድድ ያድርግህ እላለሁኝ። ኢንሻአላህ የታጠቅን ስልክ የወሰደ ሰውዬ በራሱ እጅ እንደው እንካ ታጠቅዬ ይቅርታ ብሎ የሚመልስ አላህ ሱብሃነሁ ወተዓላ ያድርገው። በኢዱ ቀን ነውና የሰረቀው ማለት ነው። ኢንሻአላህ ለኸይር ነው። አላህ ደግሞ የተሻለ ነገር ሊወፍቀው ይሆናል። እንግዲህ ስልኩ የተሰረቀበት ማለት ነው። እና ሰላማችሁ ብዝት ብዝት ይበልልኝ ብያለሁኝ። ብዙ አጋጣሚ ታጠቅ ሚዲያ በጣም እንወዳለን፣ እናደንቅሃለን። ክበርልን ሁሌም እላለሁ። ካላህ በታች አክባር አምጪ ሁሌም ትኩስ ዜና የምታመጣልን እና አላህ ይጠብቅህ። በሰላም ደግሞ ኢትዮጵያ ተመልሰ ሳውዲ አረቢያ በሰላም እንድትገባ ምኞቴ ነው። ዱዓ አደርጋለሁ ኢንሻአላህ ቢስሚላህ ወተዓላ። አሰላሙ አለይኩም ወራህመቱላህ በረካቱ።
መጥፋትህ በርካቶችን እያስጨነቀ በርካቶችም ምን ሆኖ ነው? ምን ምክንያት ነው? ምክንያቱም አንተ ስትኖር ብቻ ሳይሆን ስትጠፋ ደግሞ የሚፈልጉ ወዳጆች እንዳሉህም ነው የተረዳው። እንዳሉህም ነው የተረዳሁት እና የጠፋህበትን ምክንያት ያው እኔ ባውቅም እነሱም ተመልካቹ እንዲያውቅ እስቲ ለምንድን ነው ከሚዲያ የጠፋኸው?
ከሚዲያ የጠፋሁት ያው ያለሁት ኢትዮጵያ ነው። ኢትዮጵያ ያለው ነገር እንደምታየው በተለይ በአንዳንድ ቦታዎች ላይ የ data ም አለመኖር፣ ከቤተሰብ ጋር የመሆን እረፍትም ደግሞ ያስፈልጋል። እንደሚታወቀው ላለፉት አንድ ዓመታት ያክል ከፍተኛ የሆነ የተለያዩ ስቃዮችን፣ የተለያዩ ችግሮችን በማድመጥ የተለያዩ record ኦችን ላይ ነበር። አሁን ላይ ደግሞ ከአንዳንድ ቤተሰብ ጋር ስትሆን እንዲሁም ደግሞ አንዳንድ ውይይቶችን ራሴንም የማደምጥበት ሰዓት ነው። ከዚህ አንጻር ነው ማለት ይቻላል።
እሺ እንግዲህ ያው ከዚሁ ጋር በተያያዘ በርካቶች እንትን የሚሉት የሚጠብቁት አንድ ጉዳይ አለ። አዲስ አበባ ላይ ባለፈው የኢድ በዓል ላይ ያልጠበቅከው ክስተት አጋጥሞሃል። በጣምም ያው በሰዓቱ የሚያናድድ ነበረ። ሆኖም አልሐምዱሊላህ ያን ሁሉ ነገር ተቋቁመን አልፈነዋል። ከነበረው ክስተት ጋር በተያያዘ አዲስ አበባ ላይ የኢድ ቀን ምንድን ነው ያጋጠመ?
አዲስ አበባ ላይ እንግዲህ እንደሚታወቀው እኛ ከኢድ to ኢድ በገባንበት ጥሩ የሆነ የተለያዩ ፕሮግራሞች ላይ ነበርን። ያው የምታውቀው ነው። የኢድ ሰዓትም እኔ በነበርኩበት በተለይ ደግሞ እኔም ሳስተባበር ነበር እና በተለይ ሶላት የሰገድኩት እኔ በነበርኩበት ወደ ከ20 የሚበልጡ የፌዴራል ፖሊሶች ጎን ነበር የሰገድኩት። ነው እንደሚታወቀው እኔ እንግዳም እንደመሆኔ ጥሩ ከሚባል ቦታ ነው። ምንም አይነት ስጋት አልነበረም እና ዜጎች ሶላት ላይ በነበሩበት ሰዓት በተፈጠረው የተኩስ ድምፅ መደናገጥ ቢኖርም በእኔ አካባቢ ላይ ምንም አይነት ስጋትም አልነበረም እና ነገር ግን ሰዎችን ማረጋጋት ከጀመርን በኋላ ወደ ውጭ መውጣት ነበረብኝ ሁኔታውን እና በዛን ስሜት ውስጥ እያለው ያው ሳውዲ አረቢያን በጣም ነው የምወዳት። ያው እንግዲህ እዛ ውስጥ እንደተመለከትከው እኔ ብዙ ጊዜ ያው ሳውዲ ላይ እንደመቆየቴ የሳውዲውም ሁኔታ አለ። ግን እዛ ላይ የተፈጠረው ሀሳቡ ያ ነገር ባለበት በተለይ ደግሞ ላይ እያስተላለፍኩ ባለሁበት ሰዓት የተለያዩ ሰዎች አሉ፣ የተለያየ ዓላማ ያላቸው ሰዎች አሉ። እንግዲህ ያው የአዲስ አበባ መቼም የመጣችሁ ሰዎች ብዙዎቻችሁ ታውቁታላችሁ። እኔም ሌሎችን የገጠማቸው ነው የገጠመኝ፣ የተለየ አይደለም። አንዱ አቅፎ ገፈተረኝ፣ አንደኛው አዛኝ ደግሞ ደገፈኝና ያው የሚሰራውን ስራ ሰሩ ማለት ነው። እና እያየዋቸው ነበር። በዚህ አጋጣሚ እያደመጠኝ ከሆነ ባለዘገር ጃኬት እድሜው ምናልባት በ20ዎቹ የሚሆን ወጣት ነው። ያው እንግዲህ መንትፎኛል።
ምንድን ነው የመነተፈ?
የመነተፈው ሞባይል ነው። ሞባይሉ በአጋጣሚ ሳምንት 2 ሳምንት አይሆነውም። ከዛ በፊት የነበረው አንድ ሞባይል አጋጣሚ ይጠፋኛል። ነገር ግን ይሄኛው ደግሞ ሌላ አንድ የስራ የሚሆን ሞባይል ነበር። በሌላ ላይ በገባሁበት ሞባይሌን ነው የወሰዱት ማለት ነው።
ያው ያጋጥማል። እንግዲህ ያው ተመልካቾች፣ አዲስ አበባ ላይ ሞባይል መሰረቅ በታጠቅ አልተጀመረም። የታጠቅ ግን የሚገርመው ነገር አንዱ ገፍትሮ አንዱ አቅፎት ነው፣ ለሁለት ተባብረው ነው እናንትን ያሉት። ይህም እንግዲህ ክስተት ያጋጠመው ነው። ያው ስልኩን አብረን ነበር የገዛ ነው። አዲስ ስልክ ነው። በተለይ ደግሞ የተሻለ ስራዎችን ለመስራት ይጠቅማል የተባለ ጥሩ የምስልና እንዲሁም ደግሞ ጥሩ ቪዲዮዎችን ለመስራት ይጠቅማል የተባለ ስልኩን ነው እንግዲህ አዲስ አበባ ሄዶ ያስረከበው። ከዛ በፊትም በርካታ ታዋቂ ሰዎች እነ ኡስታዝ ጀማል በሺር፣ እነ መሐመድ አልአሩሲ፣ እነ ጋዜጠኛ ነብዩ ሲራክ ያልተሰረቀ የለም። በአጋጣሚ ሆኖ እስካሁን እኔ የተሰረኩት ነገር የለም አልሐምዱሊላህ። ምክንያቱም አንዳንዴ ሌባ ሌባ አይሰርቀውም ይባል የለ እና ያው በርካቶች በሰዓቱም ያው አንዳንድ ያወቁ ሰዎች ነበሩና ጥያቄ እያቀረቡልኝ ይገኛሉ። በዙ አጋጣሚ እንግዲህ ወደ አዲስ አበባ የምትሄዱ እህቶች፣ ወንድሞች እንደ ታጠቅ ሚዲያ ሳውዲ መስሏችሁ እንዳትታለሉ ነው እኔ የምምላቸው። እሱ ሳውዲ መስሎት እዚህ ሰደርያ ለብሶ ነበር። ቶብ በሰደርያ ነው የለበሰው እና ሰደርያ ኪሱ ላይ እንዲህ አውጥቶ ግማሹ ውጭ ነው ያለው ስልኩ፣ ግማሹ ኪሱ ውስጥ ነው የተሰረቀበት ሁኔታ ይህንን ይመስላል። ያው ጥንቃቄ ያስፈልጋል ለማለት ነው።
በነገራችን ላይ እንዴት ነበር የተሰረቅ ያሉኝ ሁሉ በዚህ መንገዱ ነው የተሰረቁ ስላቸው፣ እንዴ ስጦታ ይዤላቸው ነው የመጣው ማለት ነው ያለብን።